የአላባን ማህበረሰብ ብቻ አይደለም፣ አገር ውስጥም ያሉ ውጭም ያሉትን ጭምር እንዴት እያንቀሳቀሱ እንደሆነ፣ እንዴት mobilize እያደረጉ እንደሆነ እያየን ነው። በተጨባጭ ከአላባ ተወላጅ ውጭ የሆነውም ጭምር participate እያደረገ ያለበት ሁኔታ ነው ያለውና ስቴዲየሙ የአላባ ወይም የማዕከላዊ ኢትዮጵያ ብቻ ሳይሆን በሀገር አቀፍ ደረጃም ስቴዲየም እንደሆነ፣ በዓለምም ጭምር ሊወዳደር የሚችል እዛ ደረጃ ለማድረስ ከተባበርን ምንም ሊያቅተን እንደማይችል ያየንበት ተግባር ነው። እንግዲህ ሁላችንም ከዚህ መውሰድ ያለብን ህዝብን mobilize ካደረግን እንዴት የመንግስትን በጀት አቅም ሳንጠብቅ ልማት እንዴት እንደምናለማ የተማርንበት ስቴዲየም ነውና ለዚህ ሞራል ቢሰጣቸው ደስ ይለኛል። ከዛ ውጭ ከአንድነትም ከተግባርም ከማሳለጥ ባሻገር ከነሱ መማር ያለብን ከእቅድ ጎን ለጎን ወደ ተግባር፣ ወደ ተግባር፣ ወደ ተግባር ምንም ፋታ አይሰጡም። አይታችሁ ከሆነ ገንዘብ ያሰባስባሉ፣ ወደ ተግባር ይገባሉ። ገንዘብ በአንድ በኩል ይሰበሰባል፣ ተግባሩ ይሄዳል አብሮ ጎን ለጎን። ብዙ ጊዜ እቅድ ይታቀዳል። እቅድ ታቅዶ ገንዘብ ለዚህ ጉዳይ ማስፈጸሚያ ተብሎ እሱን የማፈላለግ ስራ የሆነ ወቅት ይወስዳል። ያ ሲያልቅ የመገባት ነገር ነው ያለውና ግን ጎን ለጎን ሁሉንም የሚያስኬዱበት መንገድ በጣም በፍጥነት ስራው እንዲሄድ ያደረገበት ሁኔታ ነው ያለው። አላባ በዚህ ብቻ አይደለም፣ ሌሎች ከተማም ላይ የተለያዩ መሰረተ ልማትን የተለያዩ ማህበራዊ ተቋማትንም ማህበረሰብ በበለጠ እያሳተፉ ነው እየሄዱ ያሉትና በርቱ፣ ጠንክሩ የሚል ነገር ነው ያለኝ። እኔ አሁን መኪና ላይ ቁጭ ብዬ ስሄድ አንዳንዴ የስፖርት ዜናዎች አሉና የአላባ ስቴዲየም ተብሎ ይነሳል እዛ በውይይቱ። በዚህ ደረጃ መብቃት፣ ስሙ በዚህ ደረጃ መጠራቱ በጣም ውስጥህን የሆነ የሚነካ ነገር አለና በጣም ነው ደስ የሚለውና ማዕከላዊ ኢትዮጵያም ጭምር ነው አብሮ የሚጠራውና ለዚህ እኔ አሁን እዚህ ያለ አመራር ሁሉም በዚህ ጉዳይ ላይ ያልተሳተፈ አለ ብዬ አላስብም። አሁንም በሚጎለው ነገር በማስተባበርም በመሳተፍም በዚህ አመራር ስም ከጎናችሁ እንደሆን ለማንሳት ነው። በርቱ፣ ጠንክሩ ለማለት ነው።